አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። በያላችሁበት ውድ ሀገሬ ልጆች የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩኝ፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ ተቀላቀሉ። የዛሬው እንግዳችን ዳውድ አለይሂ ሰላም ናቸው ማለት ነው። እሺ፣ ሙሳ አለይሂ ሰላም ከሞተ በኋላ በኒ እስራኤላውያን በፍልስጤን ምድር ለረጅም ዓመታት በሰላም መኖር ላይ ሳሉ ክህደታቸውና ጥጋባቸው አፍንጫቸው ወጥቶ አላህ ስብሓን ወተዓላን ማምለክ አሻፈረን አሉ። ይህን ጊዜ አላህ ስብሓን ወተዓላ ጨካኝና ጉልበተኛ የሆኑ ህዝቦችን ልኮባቸው እነዛም ጨካኝ ህዝቦች ፍልስጤንን ምድር በመውረር በኒ እስራኤላውያን ከሀገራቸው ወደ በረሃ አባረሯቸው። በዚያም ሁኔታ ላይ በኒ እስራኤላውያን የማይችሉትን እና ያልለመዱትን የበረሃ እንግልት ለረጅም ዓመታት ተጋፈጡት። ይህ ሁሉ ሲሆን በመካከላቸው አንድ ስሙ በታሪክ መዛግብት ያልተጠቀሰ ነቢይ አለ። ነቢያቶች ቁጥራቸው 124,000 ናቸው። ከእነዚያም ውስጥ ለእኛ የተጠቀሱልን 25 ብቻ ናቸው። ለዛ ይህ አሁን ያልኩት ነቢይ ስማቸው ካልተጠቀሱት ነቢያት አንዱ ነው። በኒ እስራኤላውያን የበረሃው እንግልት አላስችል ሲላቸው እዚህ ነቢይ ዘንድ በመምጣት ተበዳዮች አደለንምን አሉት። ነቢያቸውም ናችሁ አላቸው። እነሱም ከቤቶቻችን አልተፈናቀልንምን አሉት። ነቢያቸውም ተፈናቅላችኋል አላቸው። እነሱም ለዚህ እንግልት ሁሉ የዳረገንን የበደለንንና ያሰቃየንን ሀገራችንንም የወረራትን ጃሉትን የተባለውን ንጉስ መዋጋት እንፈልጋለን። ስለዚህ አንተም የጦር መሪ ሹምልንና እኛ ጃሉትን እንዋጋዋለን አሉት። ነቢያቸውም ባህሪያቸውን ስለሚያቅ ነቢያቸውም ለመዋጋት ዝግጁ መሆናችሁን እርግጠኛ ናችሁ አላቸው። እነሱም ከሀገራችን ተሰደን ከቤታችን ተፈናቅለን ልጆቻችንን ይዘን በረሃ ለበረሃ እየተንገላታን እንዴት ለጦርነት ዝግጁ አንሆንም አሉት። ነቢያቸውም በወረደለት ዋሂ መሰረት አላህ ከመካከላችሁ ጣሉትን የጦር መሪ አርጎ ሹሞላችኋል አላቸው። ጣሉት ወጣትና ድሃ ልጅ ቢሆንም ግን ጠንካራና ብልህ ነበር። የጣሉት የዘር ሐረግም ከቢንያሚን ነው የሚመዘዘው። እንዲህ ለምንድን ነው ጣሉት የጦር መሪያችን የሚሆነው? እሱ እኮ ድሃ ነው። በዚያ ላይ መሪዎች ከሚወለዱበት ቤተሰብ አይደለም አሉት። እነሱ የፈለጉት የይሁዳ ቤተሰብን ፈልገው ነው። ነቢያቸውም አላህ ጣሉትን በብልሃቱና በጉልበቱ ከእናንተ ውስጥ መርጦታል አላቸው። እነሱም እሺ ተአምርን ያምጣልን አሉ። ነቢያቸውም የእሱ ተአምር አንድ ሳጥን ከሰማይ መላእክት ተሸክመው ይመጣሉ። በዚያም ሳጥን ውስጥ የሙሳና የሃሩን ውርስም የልብ እርጋታም አለበት አላቸው። እነርሱም እንዴት አሉ። ነቢያቸው እሱን ሳጥን ለመመልከት ተራራው ላይ ውጡ አላቸው። እነሱም ምንም ሳይዋጥላቸው ለግዳቸው ያንን ሳጥን ለማየት ምን አይነት ሳጥን ነው እየተባባሉ ተራራው ላይ ወጡ። ተራራው ላይ ወጥተው ያን የተባለውን የውርስ ሳጥን በመጠባበቅ ላይ ሳሉ መላእክት በኑር አሸብርቀው ሳጥኑን ይዘው በህዋ ላይ ተንሳፈፉ። በኒ እስራኤላውያን በአግርሞት ይመለከቱ ነበር። በመጨረሻም መላእክት እርጋታ በተሞላበት መልኩ ቀስ አድርገው ሳጥኑን በዚህ ነቢይ ፊት ለፊት አስቀመጡት። ልክ ሳጥኑ መሬት ላይ አርፎ በኒ እስራኤላውያን ሲመለከቱት ልባቸው እርጋታ ተሰማቸው፣ ኢማናቸውም ጨመረላቸው። በዚህ ሁኔታ በኒ እስራኤላውያን በጣሉት መሪነት ተስማሙ። ነገር ግን ጦር ሜዳ ለመውጣት ሁሉም ፍቃደኛ አልሆኑም ነበር እና የተወሰኑት ቀርተው ሌሎቹ በጣሉት መሪነት ጉዞ ጀመሩ። በጉዟቸው ላይ ሳሉ ጣሉት አስቆማቸውና አላህ አንድ ወንዝን ፊት ለፊታችሁ ላይ ለፈተና ያመጣባቸዋል። ስለሆነም አፋችሁን ለማርጠብ ትንሽ ተጎንጩ እንጂ እንዳትጠጡ፣ ከጠጣችሁም ከኔ አይደላችሁም አላቸው። ያን ጊዜ በርካታ የወታደሩ ክፍል ውሃውን ድርግም አድርጎ በመጠጣት ከመሪያቸው ጣሉት ሲለዩ የጣሉትን ወይም የመሪያቸውን ትዕዛዝ በማክበር ውሃውን ሳይጠጡ የቀሩት 310 ምናምን ብቻ ቀሩ። ከዚያም ወደ ጦር ሜዳ ሲቀላቀሉ የጠላቶቻቸው ቁጥር እጅጉን አዳጋች ነበር። ይህ ሲሆን አንዳንድ የኢማን ደካሞች ይህን ወታደር እንዴት ነው የምናሸንፈው በማለት ድክመታቸውን ማውራት ሲጀምሩ፣ ሙእሚኖቹ ድል ከአላህ መሆኑን መከሩ። አሁን ሁለቱም ቡድኖች ሰልፋቸውን ይዘው ቆመዋል። ጃሉት የጠላቶች ሰራዊት ሲመራ፣ ጣሉት ደግሞ የሞሚኖች ሰራዊት ይመራል። ጦርነቱ ከመጀመሩ በፊት ጃሉት የብረት ልብስ ለብሶ ከሰራዊቱ ወጣ በማለት ማን ነው ከኔ ጋ የሚገጥመኝ ሲል ተጣራ። ጃሉት በጣም ግዙፍ ጉልበተኛ የጦር መሪ ነው። ማንም አይደፍረውም። ይህ ጊዜ ሁሉም በጣም ፈሩ። እኔ ብሎ እሱን ሊታገል የሚወጣ ወንድ ጠፋ። ሁሉም እርስ በርስ ይተያያል። የሞሚኖቹ መሪ ጣሉት ይህ ጃሉትን ወጥቶ የተፋለመ ልጄን እድረዋለሁ፣ የበኒ እስራኤልም ንጉስ ይሆናል አለ። በዚህ መሃል ነበር የዚህ ታሪክ ባለቤት እና የበጎች እረኛ የሆነው ዳውድ ኢብኑ ኢሻ ኢብኑ አዌዲ ኢብኑ አቢር ኢብኑ ሰለሞን ኢብኑ ናሽሁብ ኢብኑ አዊዚም ኢብኑ ኢራም ኢብኑ ሐስሮም ኢብኑ ፋሪስ ኢብኑ የሁዳ ኢብን ያዕቆብ ኢብኑ ኢስሐቅ ኢብኑ ኢብራሂም ሰልፉን እየሰነጠቀ ወደ ጃሉት መጣ። ይሁን እንጂ ንግስናም ሆነ የጣሉትን ልጅ ማግባት ፈልጎ አይደለም። በኒ እስራኤላውያን ይህን ደካማ እረኛ ምንም አይነት ጦርም ይሁን ጋሻ ሳይዝ ያንን ተራራ የሚያክል ሰውዬ ሊገጥም ሲወጣ በግርምት ይመለከቱት ነበር። አለይሂ ሰላቱ ወሰላም። እኔም በተናገርኩት እናንተም ባዳመጣችሁት አላህ ይወፍቅን።